ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን፣ እንግዲህ ባለፈው ሳምንት እንዳየነው ስለ አስርቱ መራሕያን፣ አስርቱ መራሕያን ምንድን ናቸው? ለምን ለምን ያገለግላሉ? ስለ እነሱስ ምን ምን የሚል ማስረጃ ከመጽሐፍ ይገኛል የሚለውን ጀምረን ነበረ። አምስቱን አይተናል። እነሱም ውእቱ፣ ውእቶሙ፣ ውእቶን፣ አንትሙ፣ አንትን የሚሉትን አይተናል። በሚቀጥለው አምስቱን እናያለን ተባብለን ነበር። ዛሬ ደግሞ አምስቱ መራሕያን እና ስለ ሙሉ ስለ አስርቱ መራሕያን ደግሞ ምን ምን እየተባሉ አገባብ ውስጥ ወይም ሰዋስው ውስጥ እንደሚገቡ እናያለን። እንግዲህ ዛሬ አንተ፣ አንተ ማለት ነው ትርጉሙ። አንቲ አንቺ፣ አነ እኔ፣ ንሕነ እኛ፣ ይእቲ እሷ የሚለውን እንዴት ወደ አስርቱ ቃላት ይረባሉ? ለምሳሌ አንተ የሚለው ለአስሩ ሲረባ፣ አንቲ የሚለው ለአስሩ ሲረባ፣ አነ የሚለው ለአስሩ ሲረባ ብልህ ዝርዝር ይባላል። አንተ የሚለው በላህ በላሽ ብቻ ተብሎ አስርቱ መራሕያን ለአንድ ለአንድ ብቻ ሲዘረዘሩ ግን የዋህ ይባላል። ይህም የተባለበት ማን ምን እንዳረገ ስለማያመለክት ነው። ለምሳሌ አንተ ገደልክ ካለ የዋህ ይባላል። አንተ ገደልከው ካለ ግን፣ አንተ ገደልካት፣ አንተ ገደልካቸው ካለ ወደ አስሩ አንዱ አስሩን ሲያውቃቸው ይባላል። ይሄ ብልህ ይባላል። ማንን ተብሎ ቢጠየቅ ስለሚጠቁም ማለት ነው። እኛ ግን ለመጀመሪያ ጊዜ አንተ የሚለው አንድ ቃል አንተ ለመባል ወደ አንተ ለመዘርዘር ምን ያስፈልገዋል የሚለው እናያለን። ባለፈው እንዳየነው ውእቶሙ ውእቶን የሚለው ሲዘረዘር ለምሳሌ የግሱን የመጨረሻ ፊደል ወደ ሳድስ ከቀየርን በኋላ ወደ እያንዳንዱ ለምሳሌ ውእቶሙ ከሆነ ወደ የመጨረሻዋን ፊደል ወደ ካዕብ ወይም ወደ ሁለተኛ እንቀይራለን። አንትሙ ከሆነ ደግሞ የመጨረሻዋን ፊደል ወደ ሳድስ ቀይረን ክሙ የሚል እንደምንጨምር አይተናል። እንግዲህ ከዛሬ ከዘረዘርናቸው ደግሞ ከአንቲ ውጭ አራቱ በሙሉ አንተ፣ አነ፣ ንሕነ፣ ይእቲ የሚሉት በሙሉ የግሱ የመጨረሻ ፊደል ወደ ሳድስ ከተቀየረ በኋላ ቅጥያ የሚደረግባቸው ሲሆኑ፣ አንቲ የሚለው ግን ምንም የሚቀየር ነገር የለም፣ ት ብቻ መጨመር ነው። ከአንቲ ስንጀምር አንቲ ማለት አንቺ፣ እንደሚታየው ቲ ወደ ቺ ነው የተቀየረችው። አማርኛውም መጣ የሚል ከሆነ አንቺ መጣሽ ነው የሚለው። አንቲ አንቺ መጣሽ። ስለዚህ ወደ ግዕዝ እንትን ሲል ሲዘረዘር ወደ ሳድስ እንቀይርና አንቲ ብለን ኪ እንጨምራለን። የሺ ፋንታ ኪ ይሆናል ማለት ነው። ለምሳሌ ቀደሰ ከሆነ ቀደስኪ እንላለን። የተለየችዋ ይእቲ ናት። እሷ የሚለው ግን እሷ መጣ ከነበረ መጣች ይላል። ስለዚህ ከቃሉ ላይ ችን የተጨመረው። ቸ የሚል ደግሞ በግዕዝ እንደሌለ አይተናል ከዚህ በፊት። ስለዚህ መጽአ የሚል ከሆነ መጽአት፣ ት ብቻ መጨመር። ቀደሰ ከሆነ ቀደሰት፣ ሖረ ከሆነ ሖረት። ስለዚህ አራቱ አንተ፣ አንቲ፣ አነ፣ ንሕነ የሚሉት በሙሉ ወደ ሳድስ፣ ወደ ሳድስ፣ ወደ ሳድስ ከቀየርን በኋላ ጭማሪ አለ። ከዚህም ከአንተ አንተ ካለ ቀደሰ የሚለው ቀደስከ ይላል፣ ከ ይላል ማለት ነው። ህ የሚለው ወደ ከ ይቀየራል። በአማርኛ ህ የምንለው ቀደስህ ለማለት። ሖረ ሖርከ ይላል። ፈጠረ ፈጠርከ፣ ፈጠርህ ለማለት። አንቲ ደግሞ ልክ እንደዚያው ወደ ሳድስ ከቀየርን በኋላ ኪ መጨመር። ቀደስኪ፣ ሖርኪ፣ ሞትኪ፣ ተንበልኪ፣ ወለድኪ እያለ ይዘረዝራል ማለት ነው። አነ የሚለው ደግሞ እኔ ነው። እኔ መጣሁ፣ እኔ ሄድሁ። ሁ የሚለው ደግሞ በግዕዝ ኩ ብለን እንዘረዝራለን ማለት ነው። ወደ ሳድስ እንቀይራለን። አሁንም ቀደስኩ፣ ሞትኩ፣ ቀደስሁ፣ ሞትሁ ለማለት፣ ወለድኩ፣ ወለድሁ፣ ተምህርኩ፣ ተማርሁ እያለ ሁ ሁ ሁ የሚለው ኩ ይሆናል በግዕዝ፣ ተመሳሳይ ነው ማለት ነው። ሁ ወደ ኩ ብቻ ነው የሚቀየረው። ንሕነ የሚለው ደግሞ ልክ እንደ አማርኛው ሄድን፣ መጣን፣ ይሄም ነ ብቻ ነው የሚሆነው። ን ወደ ነ ትቀየራለች። ቀደሰ የሚለው ቀደስነ ይላል። በአማርኛ ቀደስን ማለት ነው። ልክ እንደ ገጠር አካባቢ accent ኪደነ፣ መጠነ የሚሉት ልክ የግዕዝ እርባታ ወይም ዝርዝር ነው። ስለዚህ ወደ ንሕነም ሲቀየር ወደ ሳድስ ቀይረን ቀደስነ፣ ሞትነ፣ ተንሣእነ፣ ወለድነ ይላል። ይእቲ ግን በተለየ ምንም ቅጥያ ሳይጨመርበት ተንበለት፣ ሞተት፣ ቀደሰት ይላል ማለት ነው። እነዚህ ሙሉ መራሕያን ናቸው ማለት ነው። እነዚህ ይህን ይመስላል አምስቱ። እንግዲህ ሙሉ በንሕነ ጊዜ የግሱን መድረሻ ፊደል ወደ ሳድስ ከቀየርን በኋላ ነ ፊደል መጨመር ነው። በአነ ጊዜ የግሱን መጨረሻ ፊደል ሳድስ ከቀየርን በኋላ ኩ መጨመር ነው። በይእቲ መጣች፣ ች በሚለው ፋንታ ት ማድረግ ነው። ከአማርኛ ወደ ግዕዝ መጽአት ማለት ነው። ምንም የሚቀየር ነገር የለውም። ት መጨመር ብቻ ነው ማለት ነው። አንተ የሚለውና አንቲ የሚለው ልክ እንደዚያኛው ወደ ሳድስ ቀይረን አንተ መጻእከ አምላክ፣ አንተ ፈጠርከ፣ እመቤታችን ደግሞ ሰላም ለኪ ሲል አሁን ወለድኪ ወልደ ሲል ልጅ ወለድሽ ሽ ማለት ነው። ስለዚህ እነዚህ ሕጎች ከባለፈው ጋር ተደምረው አንድ ሰው አንተ መጣህ፣ አንተ ሄድህ እያለ አንቺ መጣሽ፣ እኔ መጣሁ፣ እኛ ተወለድን፣ እኛ ሮጥን እያለ ካሁኑ ግስ phrase ወይም ሀረግ መመስረት ይችላል፣ ከግስ አልፎ ማለት ነው። ስለዚህ ይህንን ካየን መራሕያን ለምን ይጠቅማሉ? ሰዋስው ውስጥ እነዚህ መራሕያን ግስ ለምን ይጠቅማል? ግስ ላይ ግስ ወይም ማሰሪያ አንቀጽ የሚባለው እንግዲህ በመሸምደድ የምናገኛቸው ናቸው። ቀስ በቀስ እየተለመደ እየተለመደ የሚሄድ ነው። ልክ እንደ እንግሊዘኛ ወይም እንደ ሌላ ቋንቋ በየቀኑ የምንለምዳቸው ናቸው። በግዕዝ ግን በተለየ በቅኔ ቤት ሁሉም ሰው ግስ ብዙ ይሸመድዳል መጀመሪያ። ስለዚህ ወደ መራሕያን ስንገባ መጀመሪያ የሚያገለግሉት የስም ምትክ ሆነው ነው። የስም ምትክ ሆነው ያገለግላሉ ስንል ቅድም እንዳልነው አንተ ማለት ያው አንተ ነው፣ ባለቤት ይሆናል። ውእቱም እሱ ባለቤት ነው። አንተ፣ አንቺ፣ እኛ፣ እኛ እንዲሆን እኛ ባንል ራሱ ሆን ካልን በውስጠ ታዋቂ እኛ የሚላለው ማለት ነው። ለምሳሌ እሱ ባይል ሞተ ካለ ማን ነው ቢባል እሱ ነው መልሱ። ስለዚህ እሱ የሚለው የስም ምትክ ሆነ። አበበ ሞተ ቢል እሱ ሞተ ብሎ አበበ የሚለው እሱ በሚለው ይተካል። ስለዚህ ምን ሆነ? አበበ ለሚለው የስም ምትክ ሆኗል ማለት ነው። ስለዚህ መራሕያን የስም ምትክ ሆነው እንዲያገለግሉ ከግስ በፊት መምጣት አለባቸው። አበበ ሞተ ነው እንጂ ሞተ አበበ አንልም በግዕዝ። ሞተ አበበ አይባልም። አበበ ሞተ ካለ ማን ሞተ ቢባል እሱ ይላል። ማን? አበበ። ስለዚህ ከግስ በፊት መሆን አለበት ማለት ነው፣ እንዲህ የስም ምትክ ሆነው እንዲያገለግሉ። ማርያም ወለደት፣ እሷ ወለደች፣ ማርያም ወለደች ብሎ አነ አብሰርክዋ ለድንግል ይላል። እኔ ድንግልን አበሰርኳት። እኔ የሚለው subject ነው። አብሰርክዋ የሚለው verb ነው። ድንግል የሚለው ደግሞ object ነው። ስለዚህ subject verb object ነው ማለት ነው ግዕዝ የሚጠቀመው፣ subject verb object። ስለዚህ subject እና ባለቤቱ አነ የሚለው ስም ነው። ስሙ ከአብሰርክዋ ከሚለው በፊት መጥቷል ማለት ነው። ድንግልን የሚለው ግን ተሳቢ ነው። ስለዚህ እኔ ብሎ የስም ምትክ ይሆኗል ማለት ነው አነ የሚለው። ለምሳሌ እኔ ገብርኤል፣ ገብርኤል አበሰርኳት ድንግልን ይላል። በአማርኛ ስላልተለመደ እንጂ እኔ ነው የሚባል አጠገብ ያለ ሰው። አበበ አለሙን ሂድ አለው ቢል አበበ አለሙን ጠራው ሲል ማን ጠራው ቢል እሱ አለሙን ጠራው ይላል ማለት ነው። እሱ የሚለው ውእቱ ይላል ማለት ነው። ስለዚህ በስም ምትክ ለማገልገል እነዚህ መራሕያን ከግስ በፊት መምጣት አለባቸው ማለት ነው። ሁለተኛው ነባር አንቀጽ ሆነው ያገለግላሉ ነው። ሁለተኛው ነባር አንቀጽ ማለት ማሰሪያ ይሆናሉ ማለት ነው። ለምሳሌ ውእቱ እሱ ብቻ ተብሎ አይነገርም። ውእቱ እሱ በባለቤትነት ሲጠራ ግን በአረፍተ ነገር መዝጊያ ወይም እንደ ማሰሪያ አንቀጽ ግን ሲሆን ነው፣ ነበር፣ አለ ይላል። ውእቶሙ ናቸው፣ ነበሩ፣ አሉ እያለ እየተዘረዘረ ለሶስት ለሶስት ለአራት ለአራት ነገር ይረባል። አንተ ሲባል አንተ ነህ፣ አምላክ አንተ ስንል አሁን አምላክ አንተ ማለት አንተ አምላክ ማለት አይደለም። እዚህ ላይ አምላክ አንተ ሲል አምላክ ነህ ማለት ነው። ስለዚህ አንተ የሚለው ነህ ሆኖ ተዘርዝሯል። ሁሉም እንግዲህ የየራሳቸው በተመሳሳይ አንተ የሚለው፣ ውእቱ የሚለው፣ ነህ፣ ነበርህ፣ አለህ እያለ ይዘረዘራል ማለት ነው። ስለዚህ መራሕያን ማሰሪያ አንቀጽም ይሆናሉ ነው። ግን ማሰሪያ አንቀጽ የሚሆኑት መቼ ነው? ነባር አንቀጽ የምንለው ማሰሪያ ሆነው የሚያገለግሉት አንደኛ ሌላ ማሰሪያ ግስ ከሌለ ወይም ማሰሪያ አንቀጽ ከሌለ፣ verb ከሌለ እነዚህ እንደ ማሰሪያ አንቀጽ ይሆናሉ። ሁለተኛው ግን ከስም በኋላ ወይ ነው፣ ከስም በኋላ ሲገኙ ነው። ከስም በኋላ ሲገኙ ወይም ካሉት ክፍላተ ነገሮች በኋላ መምጣት አለባቸው። በአረፍተ ነገር ውስጥ ሌላ ማሰሪያ አንቀጽ ከሌለ፣ ለምሳሌ ማርያም ይእቲ ይላል። ከስም በኋላ ማርያም ስም ናት። እንግዲህ ማርያም ይእቲ ሲል ማርያም ይእቲ እሷ ነው ትርጉሙ የነበረው። እዚህ ላይ ግን ማርያም ናት ነው የሚለው። የፈጣሪ ወላጅ ማርያም ናት። ስለዚህ ልክ እንደ ማሰሪያ አንቀጹ በመጨረሻ ነው ማለት ነው የሚሆነው፣ ከስም በኋላ። ከስም በፊት ሲመጡ እንደ የስም ምትክ ሆነው ያገለግላሉ። ከግስ በፊት ሲመጡ፣ ከስም በፊት ግን ኋላ፣ ከስም በኋላ ግን ሆነው ሲመጡ ግን ማሰሪያ ወይም ነባር ይሆናሉ ማለት ነው። ይህንን ሌላ ደግሞ አለ፣ ቅጽል ይሆናሉ። ዛ አንቀጽ ጻድቃን እንተ ይበውኡ ውስቴታ ሲል ዛ አንቀጽ በሚለው ይእቲ አንቀጽ ብንል ይች ይላል፣ ይች በር ይላል። ይች በር። ስለዚህ ይሄ ይች በር ስንል ቅጽል ሆኗል። ይች፣ ያች፣ ይሄ እያለ ይህንን ደግሞ በሚቀጥለው እናያለን። ስለነበረን ሰዓት የተመሰገነ ይሁን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ ተመልካቾቻችን ስለ ተከታተላችሁ እናመሰግናለን። ላላችሁ ጥያቄ ካለ፣ አስተያየት ካለ በዚህ ኢሜይል እና በዚህ ዩቲዩብ መላክ ትችላላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።